ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ፍትህ ቢሮ ጋር በመተባበር ወደ እናንተ የሚያደርሱት የህግ ጉዳይ ፕሮግራማችን ነው። በዛሬው ዝግጅታችን የአከራይ ተከራይን አዋጅን እንዳስሳለን። በዚህ ጉዳይ ላይ ማብራሪያ የሚሰጡን በአዲስ ከተማ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ ደርብ ምሳዬ ናቸው። እንግዳችን ወደ ስቱዲዮአችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ህግ ጉዳይ ፕሮግራማችንን ስናዘጋጅ በአከራይ ተከራይ ህግ አለ ወይስ የለም ስንል ጠይቀናቸዋል። እሱን አይተን ወደ ማብራሪያው እንመለሳለን።
አለ አለ።
የአከራይ ተከራይ ህግ አለ።
አለ።
ፎርም አለ። በፎርሙ መሰረት ተዋውዬ እስካሁን እየሰራበት ነው።
አቃቢ ህግ የመኖሪያ ቤት ኪራይ የሚገዙ ህጎች የትኞቹ ናቸው?
በኢፌዴሪ ህገ መንግስት አንቀጽ 90 ንዑስ አንቀጽ 1 ላይ የሀገሪቱ አቅም በፈቀደ መጠን ማንኛውም ሰው የመኖሪያ ቤት እንዲኖረው ይደረጋል በማለት አስቀምጧል ማለት ነው። ከዛ በመቀጠል የፍትሐ ብሔር ህጉን ስናየው ስለ ቤት ኪራይ በማለት አስቀምጧል ማለት ነው። ግን ፍትሐ ብሔር ህጉ ላይ ያለው ስለ ቤት ስለማይንቀሳቀስና ስለ ቤት ማከራየት ስለሆነ ያ በቂ አልነበረም ማለት ነው። በ2016 የወጣው የመኖሪያ ቤት ኪራይ ቁጥጥር አዋጅ ቁጥር 1320/2016 እንደ አጠቃላይ በሀገር በክልሎች ሁሉ ተፈጻሚ የሚሆን አዋጅ ወጥቷል ማለት ነው። ስለዚህ አዋጁን ለማስፈጸም ደግሞ የአዲስ አበባ ከተማ አስተዳደር መመሪያ ቁጥር 7/2016 ብሎ አውጥቷል። በዛው ላይም ደግሞ ስለ መኖሪያ ቤት ኪራይ የሚነሱ አለመግባባቶች የሚፈታበት ስርዓት የቅሬታ ሰሚ ኮሚቴ አሰራርና አደረጃጀት በተመለከተ መመሪያ ቁጥር 3/2016 በካቢኔ ወጣለ ማለት ነው።
የአዋጁና አዋጁን ተከትሎ የወጡ መመሪያዎች ዓላማቸው ምንድን ነው?
የመጀመሪያው ምንድነው? የመኖሪያ ቤት ዋጋ ከጊዜ ወደ ጊዜ እየናረ በመምጣቱ በዜጎች ላይ የኑሮ ጫና፣ ከፍተኛ የኑሮ ጫና እየፈጠረ በመሆኑ ይህንን የመኖሪያ ቤት ኪራይ ዋጋን መቆጣጠር ነው ቁጥር አንድ ማለት ነው። በመቀጠል ደግሞ የአከራይንም የተከራይንም መብትና ጥቅማቸውን ሚዛናዊ በሆነ መንገድ ማስጠበቅ ነው። ያ ስንል አከራይ በነፃ ፍላጎታቸው አከራይና ተከራይ ይዋዋሉ ቢባል መብትና ጥቅማቸውን balance በሆነ ሚዛናዊ በሆነ መንገድ ስለማያስጠብቁ፣ ስለዚህ ሚዛኑን የጠበቀ መብትና ጥቅማቸውን እንዲያስጠብቅ ተደርጎ የተለያዩ ድንጋጌዎች በአዋጁ ውስጥ ተካቷል፣ በመመሪያ ቁጥሩ ተካቷል ማለት ነው። ሌላው ምንድነው? የተለያዩ አለመግባባት ነበሩ። ስለዚህ ይፈጠራሉ። እነዛን የሚፈጠሩት ደግሞ እንዴት ይፈቱ የሚለውን የቅሬታ ሰሚ ኮሚቴ አለ። ለቤቶች ቅሬታውን አቅርቦ እንደ አጠቃላይ የነበሩ አለመግባባት የሚፈታበትን ስርዓትም ለመዘርጋት ዓላማ የያዘ፣ እንዲሁም ግልፀኝነትና ተጠያቂነትም በዚህ በአከራይ በመኖሪያ ቤት ኪራይ ላይ ግልፀኝነትና ተጠያቂነት እንዲኖር ማድረግ የህጎቹ ዋና ዓላማ እንደሆነ ያስቀምጣል ማለት ነው።
የመኖሪያ ቤት የኪራይ ውል ማለት ምን ማለት ነው?
የመኖሪያ ቤት ኪራይ ማለት ለመኖሪያነት የሚያገለግል አንድ ወይንም ከአንድ በላይ ክፍሎችን የያዘ ቤትን በማከራየት ተከራይ ለሚያገኘው አገልግሎት ክፍያ ለአከራዩ በመክፈል የሚኖርበት የውል ግንኙነት ነው በማለት ትርጓሜ ሰጥቶታል አዋጁ ማለት ነው።
ኪራይ ውል ምን ይዘቶች አሉት ስንል እንግዲህ የጠየቅናቸውን የተለያዩ የህብረተሰብ ክፍሎች አንስተንላቸዋልና እስኪ እሱን ለዚህ ደግሞ የሰጡትን ምላሽ እንስማና ወደ ማብራሪያው እንመለስ።
የሚከፈልበት ክራይ ውልና እኔና ግለሰቡ ማለት ተጠቃሚው፣ እኔ አከራይ ቢሆን ከተከራዩ ጋራ የምንዋዋለው ውል ማለት ነው።
ለሰው ውል እንደሌለው ሰው ዋጋን መጨመር እንደማይችል።
ለምሳሌ በ2000 ብር አንድ ሰው ቤት ከተከራየ ከዛ በላይ የሚያስከፍል ከሆነ ቅጣት አለ።
ሌላስ?
ሁለተኛ ከዛ ካላግባብ 2 ወር ወይ 3 ወር ሳይሞላ ማስወጣት መብት የላቸውም።
የኪራይ ውል ምን ምን ይዘቶችን ይዟል?
መኖሪያ ቤት ኪራይ በከተማ አስተዳደሩ ውስጥ የሚደረገው የራሱ ሞዴል ውል የሚባል አለ። የአዲስ አበባ ከተማ ቤቶች ልማትና አስተዳደር ያወጣው ያዘጋጀው ሞዴል አለ፣ ውል ማለት ነው። ስለዚህ መከራየት የሚቻለው በዛ በሞዴሉ መሰረት ነው። ሞዴሉ ያስቀመጠው አለ። በመሰረታዊነት ምክንያቱም ተቆጣጣሪው አካል ስንል በክፍለ ከተማ ደረጃ ያሉ ቤቶችም ይህንን ውል ይመዘግባሉ፣ ያረጋግጣሉ ይላል። ያረጋግጣሉ ማለት ደግሞ ምን ማለት ነው? ውሉ ማካተት ያለበት መሰረታዊ ይዘቶች ጉዳዮችን ማካተት አለበት። የመጀመሪያው ምንድነው? ዋጋን በተመለከተ ነው። የኪራይ ዋጋ እንግዲህ ይሄ አዋጅ ከመውጣቱ በፊት አከራዮች በአመት አንድ ጊዜ፣ ሁለት ጊዜ ወይንም በወር የሚጨምሩበት ሁኔታ ነበረ ማለት ነው። ስለዚህ አዋጁ ምን አስቀምጧል? የኪራይ ዋጋን ጣሪያ የሚባል አለ። ጣሪያ ማለት በአመት ውስጥ የከተማው ቤቶች ልማት ቢሮ የሚያወጣው ዋጋ በመመሪያ ነው የሚያወጣው። ጣሪያ አለው። በዛ በጣሪያው መሰረት ነው ጭማሪ ማድረግ የሚቻለው እንጂ እንደፈለጉ ድሮ በነበረው በወር በ3 ወር መጨመር አይቻልም። የሚቻለው በአመት አንድ ጊዜ የከተማ አስተዳደር ቤቶች በመመሪያ ያወጣል፣ ጣሪያ ያስቀምጣል። ማክሲመም መሆን ያለበትን ጣሪያ ያስቀምጣል። በዛ መሰረት ነው የኪራይ ዋጋ መጨመር የሚቻለው እንጂ ከዚህ ውጭ አከራይና ተከራይ መጨመር አይችሉም። መቀነስ ይችላሉ፣ ግን ጣሪያ አስቀምጧል። በዛ መንገድ መሆን እንዳለበት ነው። ያው በልዩ ሁኔታ ግን የተጠናቀቀ አዲስ የመኖሪያ ቤትን ለመኖሪያ ቤት ኪራይ ያቀረበ አካል ካለ ከዚህ ከመኖሪያ ቤት ኪራይ ዋጋ ጣራ ለ4 አመት ነፃ የሚሆንበት አግባብ እንዳለ፣ እንዲሁም ነባር ከሆነ ነባሩ ቤት ሆኖ ለመኖሪያነት ቤት ኪራይ እያቀረበ ካለ ደግሞ ለ2 አመት ከዚህ ከኪራይ ዋጋ ጣራ በተመለከተ ነፃ የሚሆኑበት አለ። ያ ማለት ምን ማለት ነው? አከራይና ተከራይ በገዛ ፈቃዳቸው የኪራይ ዋጋው ምን ያህል ይሆናል የሚለውን መወሰን እንደሚችሉ ነው። ሌላኛው የኪራይ ዘመን ነው። የኪራይ ዘመን እንደምናውቀው አዋጁ ከመውጣቱ በፊት አከራይ እንደፈለገ ውጣ ግባ የሚልበት አግባብ ነበረ። አሁን ግን አዋጁ አስቀምጧል። ሚኒመም ዝቅተኛው ስንት ነው? 2 አመት ነው። ከ2 አመት በታች መዋዋል አይቻልም። ስለዚህ 2 አመት ግዴታ ነው። 3 4 አመት ማድረግ ይቻላል፣ ግን ከ2 አመት ማነስ እንደሌለበት ገደብ አስቀምጧል። ገደብ ያስቀመጠበት አንዱ ይዘት ይሄ ነው። ያው የተከራዩን መብት ለማስጠበቅ ያህል ነው። ሌላኛው ቅድመ ክፍያን በተመለከተ ነው። ቅድመ ክፍያን በተመለከተ አከራይ ቅድመ ክፍያን ከተከራዩ መቀበል የሚችለው የ2 ወር የቤቱን ኪራይ ዋጋ ብቻ ነው እንጂ ከ2 ወር በላይ መብለጥ እንደሌለበት ያስቀምጣል። ሌላኛው በውሉ ውስጥ ማንኛውም የውል ማፍረሻ ነጥቦችን ማካተት እንደማይቻል አዋጁ አስቀምጧል ማለት ነው።
ሌላው እንግዲህ የኪራይ ውል በምን አግባብ ይቋረጣል የሚልም ነገር አለና እስኪ እሱም ላይ ሀሳባቸውን ጠይቀናል። እሱንም ሰምተን እንመለስ።
በተከራይና በአከራይ በመስማማት፣ ሁለተኛ ከዛ መንግስት ህግ አለው።
እሺ።
ህጎችን መንግስት በየቀኑ የሚያወጣ ህግ አለ።
Okay።
በዛ ህግ መሰረት ውል ሊቋረጥ ይችላል።
ክራዩ የሚቋረጥበት ምክንያት እንግዲህ የቤቱ ባለቤት ባለመብቱ ቤቱን ፈልገዋለሁ እኖርበታለሁ ካለ ሊቋረጥ ይችላል።
በ2 ዓመት ውስጥ ውሉን እስካልጨረሰ ድረስ ማስወጣትም እንትን ማለትም መጨመርም አይችልም።
የኪራይ ውል በምን ምክንያት ሊቋረጥ ይችላል?
አዋጁ አስቀምጧል። ውሉ የውል ዘመኑ ሳያበቃ ማቋረጥ የሚቻልበት፣ እንግዲህ የውል ዘመኑ ካበቃ ማቋረጥ ይቻላል። ሆኖም ግን 2 አመት ወይንም 4 አመትም ከተዋዋሉ የውል ዘመኑ በውሉ መሰረት ካበቃ ማቋረጥ እንደሚቻል ነው።
2 ዓመት ማለት ነው።
ሆኖም ግን በውላቸው ላይ ያስቀመጡት የውል ዘመን ሳያልቅ የሚቋረጥበት ሁኔታዎች አዋጁ አስቀምጧል። በአዋጁ አንቀጽ 15 ላይ አስቀምጧል። አከራይና ተከራይ በስምምነት የውል ዘመኑን ባያበቃ ከተስማሙ በስምምነት ማቋረጥ እንደሚችሉ አስቀምጧል። ሁለተኛ ደግሞ ተከራይ የ2 ወር ቅድመ ማስታወቂያ ለአከራዩ በመስጠት ማቋረጥ እንደሚችል ያስቀምጣል። ሶስተኛ የቤቱ ባለቤትነት ለሌላ ሰው ከተላለፈ፣ ያ ማለት በሽያጭ፣ በሌላ ዕዳ፣ በውርስ ከተላለፈ የ6 ወር ከተላለፈ ጀምሮ የ6 ወር ማስጠንቀቂያ ለተከራዩ በመስጠት ማቋረጥ እንደሚችል ያስቀምጣል። እዚህ ላይ ግን በስጦታ ከሆነ፣ ለሌላ ሰው የተላለፈው በስጦታ ከሆነ ግን የውል ውሉ አይቋረጥም፣ በማስጠንቀቂያ እንደማይቋረጥ ምክንያቱም ስጦታ ስለሆነ ነው። ሌላኛው አከራይ የሚያቋርጥበት ምክንያት ምንድነው? ያለማስጠንቀቂያ የሚያቋርጥበት ምክንያት ምንድነው? ከተከራዩ ጥፋት ካለ የኪራይ ዘመኑን ባያበቃ ያቋርጣል ማለት ነው። የመጀመሪያ ክፍያን በተመለከተ በተገቢው ጊዜ ካልከፈለ በአዋጁ አንቀጽ 16 አስቀምጧል። መክፈል ካለበት ጊዜ 15 ቀን አሳልፎ ካሳለፈበት፣ ለሁለተኛ ጊዜ ከሆነ ደግሞ መክፈል ካለበት ከ7 ቀን አሳልፎ ከሆነ ያለማስጠንቀቂያ የሚያቋርጥበት ነው። ሌላኛው የመኖሪያ ቤቱን ለሌላ አገልግሎት የሚጠቀምበት ከሆነ ተከራዩ ያለ አከራዩ ፍቃድ ለንግድ ወይንም ለሌላ ዓላማ የሚያውለው ከሆነ፣ ሶስተኛ የተከራየውን ቤት ለወንጀል መፈጸሚያ የሚገለገልበት ከሆነ ያለማስጠንቀቂያ የሚያቋርጥበት ምክንያት ነው። ሌላኛው ተከራዩ የአካባቢውን ሰላምና ደህንነት የሚያውክ ከሆነ አሁንም ያለማስጠንቀቂያ የሚቋረጥበት ነው። ቤቱ ላይ ጉዳት የሚያደርስ ከሆነ እንዲሁም ያለማስጠንቀቂያ አከራይ የሚያቋርጥበት አግባብ እንዳለ አስቀምጧል። እንዲሁም በሌላ ተመሳሳይ ምክንያት ማቋረጥ የሚችልበት አግባብ እንዳለ በአዋጁ አንቀጽ 16 ላይ ተቀምጦ እናገኘዋለን ማለት ነው።
ጥቆማና አቤቱታስ እንዴት ይቀርባል?
የህግ ጥሰት ካለ ማንኛውም ሰው ለአዲስ አበባ ከተማ ቤቶች በክፍለ ከተማ ደረጃ ላሉት ለቤቶች ልማትና አስተዳደር ጽሕፈት ቤት ጥቆማ ማቅረብ ይችላል ማለት ነው። ምክንያቱም አዋጁ ጥሰት ካለ፣ የአዋጅ ጥሰት ካለ ወይንም አዋጁን መሰረት አድርጎ የወጡ ህጎች ጥሰት ካለ ማለት ነው። ምክንያቱም አዋጁን ከጣሰ የሚጥሰው አከራይ ሊሆን ይችላል፣ ተከራይ ሊሆን ይችላል። ስለዚህ እንደዚህ አይነት ጥሰት ካለ ጥቆማ ይሰጣል። ጥቆማውን ደግሞ ቤቶች ተቀብሎ አጣርቶ አስተዳደራዊ ቅጣት ይሰጣል ማለት ነው። የገንዘብ መቀጮ ግን ከ3 ወር የቤት ኪራይ ዋጋ መብለጥ እንደሌለበት አዋጁ ያስቀምጣል።
በህጉ ላይ የተቀመጠ ህጎች አሉ። እሱን በዛ መሰረት ነው ቅጣት የሚያመጣው።
የሚመራው በህግና በህግ ብቻ ነው።
Okay።
በቤቶች ልማት።
እሱ ያው መንግስት የሚቀጣውን አለ፣ የራሱ መስፈርት አለው።
አስተያየት ሰጪዎቹ ያነሱትን ነገር አይተዋል። ለመሆኑ የመኖሪያ ቤት ሕጎችን መጣስ በአከራዩም በተከራዩም ላይ ምን ቅጣት ሊያስከትል ይችላል?
በመመሪያ ቁጥር 7 በአንቀጽ 22 ላይ በዝርዝር አስቀምጧል። ከዛው ውስጥ ምንድነው አከራይና ተከራይ በጋራ የሚቀጡበት አንዱ ምንድነው? ውልን አለማስመዝገብ። ምክንያቱም ውልን ተዋውለው ማስመዝገብ ይጠበቅባቸዋል። ስለዚህ አዋጁ የሚለው በተፈራረሙ በአንድ ወር ውስጥ ማስመዝገብ አለባቸው። የቤቶች ልማት ጽሕፈት ቤት ደግሞ ህጋዊነቱን አዋጁን መሰረት አድርጎ የተዋዋሉት ውል ነው ወይ የሚለውን አረጋግጦ የሚመዘግብበት አግባብ እንዳለ መመሪያው ያስቀምጣል። ስለዚህ ማስመዝገብ ካለበት እንግዲህ በአዋጁ ላይ ካስቀመጠው እስከ 3 ወር አሳልፈው ከሆነ ባልተመዘገበው የአንድ ወር የቤት ኪራይ ዋጋ አስተዳደራዊ የገንዘብ መቀጮ ይከፍላሉ። ሁለቱም ምክንያቱም አከራይም ተከራይም የማስመዝገብ ግዴታ እንዳለባቸው፣ ሁለተኛ ከ3 ወር በላይ ከሆነ ደግሞ ያላስመዘገቡት ማስመዝገብ ካለባቸው ከ3 ወር አሳልፈው ከሆነ የ2 ወር ባልተመዘገበ የቤት ኪራይ ዋጋ ላይ ዋጋ አሁንም የገንዘብ መቀጮ ይከፍላሉ። ሶስተኛ ከ3 ወር በላይ ማስመዝገብ ካለባቸው ከ3 ወር በላይ አሳልፈው በቤቶች ልማት አስተዳደር ጽሕፈት ቤት ባለሙያ ተጣርቶ ተደርሶበት ከሆነ የ3 ወር ባልተመዘገበ የ3 ወር የቤቱን ኪራይ ዋጋ እንደሚከፍሉ ያስቀምጣል። አራተኛ የውል እድሳት ካላስመዘገቡ አሁንም በተመሳሳይ ይህንኑ መቀጮ እንደሚከፍሉ በመመሪያ ቁጥር 7/2016 በአንቀጽ 22 ላይ አስቀምጧል ማለት ነው። ሌላኛው ምንድነው? አከራይ ላይ የሚጣል የገንዘብ መቀጮ አለ። እንግዲህ አከራይ የመጀመሪያው ምንድነው? ከአዋጁ ውጭ ዋጋ ጭማሪ ካደረገ፣ ምክንያቱም የዋጋ ጭማሪ አከራይ እንደፈለገ የሚጨምርበት አግባብ የለም። ቤቶች ነው በመመሪያ ቁጥር በአመት አንድ ጊዜ ሰኔ አንድ ጊዜ ለህዝብ ይፋ ያደርጋል። የመኖሪያ ቤት ኪራይ ዋጋን ጣሪያውን ያስቀምጣል። ሰኔ 30 ጀምሮ ለአንድ አመት ያህል ተግባራዊ የሚሆንበት አግባብ አዋጁ አስቀምጧል። ስለዚህ ከአዋጁ ውጭ የዋጋ ጭማሪ ካደረገ እንዲሁም የውል ዘመኑ ሳያልቅ ከቤት ያስወጣ አከራይ ካለ ቅድመ ክፍያ እንዲፈጸም ካስገደደ በተመዘገበው የቤት ኪራይ ዋጋ የአንድ ወሩን እንዲከፍል ይደረጋል ማለት ነው። እንዲሁም እንግዲህ ለአከራይ የሚሰጥ ማበረታቻ አለ። አዲስ የመኖሪያ ቤት ኪራይ ካቀረበ፣ ግንባታውን አጠናቆ ወይንም ነባሩን ለመኖሪያ ቤት ኪራይ ካቀረበ ማበረታቻ ይሰጠዋል ስንል ከዚህ ከመኖሪያ ቤት ኪራይ ዋጋ ጣራ ነፃ የሚሆንበት አግባብ እንዳለ አዋጁ አስቀምጧል። ያንን ማበረታቻ ለመጠቀም ሀሰተኛ መረጃ ወይንም ማስረጃ አቅርቦ ከሆነ በተመዘገበው የቤት ኪራይ ዋጋ የ3 ወሩን የገንዘብ መቀጮ እንዲከፍል ይደረጋል። ሌላኛው ተከራይ ላይ ነው። ተከራይ የክፍያ ስርዓቱን ከጣሰ፣ የክፍያ ስርዓቱን እንግዲህ አዋጁ አስቀምጧል። በባንክ መክፈል እንዳለበት ወይንም ሌላ ህጋዊ በሆነ ኤሌክትሮኒክስ በሆነ መንገድ መክፈል እንዳለበት አስቀምጧል። ስለዚህ ይህንን ከጣሰ አሁንም በእያንዳንዱ የአንድ ወር መኖሪያ ቤት ኪራይ ዋጋ 10 10% እንዲከፍል የሚደረግበት አግባብ አለ። እንዲሁም ያለ ቅድመ ማስታወቂያ መስጠት አለበት ተብሏል። በአዋጁ መሰረት የውል ዘመኑን ባያበቃ ለማቋረጥ ከፈለገ የ2 ወር መስጠት እንዳለበት ያስቀምጣል። ስለዚህ ይህንን ቅድመ ማስታወቂያ ሳይሰጥ ውሉን አቋርጦ ከሆነ በተመዘገበው የቤት ኪራይ ዋጋ ላይ የ2 ወሩን እንዲከፍል የሚደረግበት አግባብ አለ ማለት ነው። ስለዚህ እነዚህን ጥሰቶች ካደረገ እነዚህ አይነት የገንዘብ መቀጮ እንደሚሰጥ ነው።
እነኚህ ቅጣቶች ሲጣሉ በአከራይም በተከራይም በኩል ቅሬታ ወይም አቤቱታ ካለው በምን መልኩ ነው ማቅረብ የሚችሉት?
በዛ ላይ በተሰጠው አስተዳደራዊ ውሳኔ ቅሬታ ያለው አከራይም ወይንም ተከራይም ቅሬታውን ለቅሬታ ሰሚ ኮሚቴ የሚባል አለ። በመመሪያ ቁጥር 3/2016 የአዲስ አበባ ከተማ ካቢኔ ያወጣው መመሪያ ቁጥር 3 የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መሰረት በማድረግ የቅሬታ ሰሚ ኮሚቴ አሰራርና አደረጃጀት መመሪያ ቁጥር 3/2016 ይላል። በዛ መሰረት ቅሬታውን ተቆጣጣሪው አካል ቤቶች የሰጠውን ውሳኔ የሚያዩበት አግባብ አለ። ቅሬታ ሰሚ ኮሚቴ አለ። በወረዳ ደረጃ አለ፣ በክፍለ ከተማ ደረጃ አለ። በወረዳው ላይ ደግሞ አሁንም ቅሬታ ሰሚ ካለ ለክፍለ ከተማው ቅሬታ ሰሚ ኮሚቴ ያቀርባል። በመጨረሻ ደግሞ በክፍለ ከተማው ቅሬታ ሰሚ ኮሚቴ ውሳኔ ያልተስማማ ወይንም አካል ካለ ደግሞ ስልጣን ላለው ፍርድ ቤት ይግባኝ ማለት እንደሚችል አዋጁ መመሪያ ቁጥሩ በዚሁ ላይ ያስቀመጠበታል። አዋጁ መመሪያ ቁጥር 7፣ መመሪያ ቁጥር 3 ላይ በእነዚህ በተዘረጋው መንገድ የሚታይበት አግባብ ነው ያለው ማለት ነው።
የቤት ባለቤት የሆነ ሰው ለማለት ለአገልግሎት አለመዋል ይችላሉ ወይም ደግሞ ዝም ብሎ ማስቀመጥ ይችላሉ ያለ ኪራይ።
አዋጅ ቁጥር 13/20 ላይ አስቀምጧል። እንግዲህ በተለያዩ ከተማ የመኖሪያ ቤት እጥረት ባለባቸው ከተማ አስተዳደሮች ላይ ይህንን የገንዘብ መቀጮ መጣል እንደሚችል በሚያወጡት መመሪያ ላይ የገንዘብ መቀጮ መጣል እንደሚችሉ ያስቀምጣል። እንዲሁም በአዋጁ ላይ ያስቀመጠው ምንድነው? አንድ የመኖሪያ ቤት ባለቤት የሆነ ሰው ያንን ቤት ሳያከራይ ከ6 ወር በላይ በባዶ ያለምንም ማህበራዊ አገልግሎት ሳይሰጥ ወይንም ለንግድ ወይንም ለተለያየ ማህበራዊ ፋይዳ አገልግሎት ሳያውል ካስቀመጠው፣ ከ6 ወር በላይ ካስቀመጠው የመኖሪያ ቤት ኪራይ ገቢ እንዲያገኝ ተደርጎ የመኖሪያ ቤት ኪራይ ገቢ በገቢ ግብር አዋጅ መሰረት ግብሩን እንዲከፍል ይደረጋል። ከዛ በተጨማሪ ደግሞ ያለምንም አገልግሎት ይህን የመኖሪያ ቤት በከተማ አስተዳደር ውስጥ፣ በአዲስ አበባ ከተማ አስተዳደር ውስጥ ያለምንም አገልግሎት ከ1 ዓመት በላይ ካቆየ አስተዳደራዊ ቅጣት ይከፍላል። ከዛም በተጨማሪ የንብረት ግብር እንዲከፍል ይደረጋል ማለት ነው። ስለዚህ የንብረት ግብር መጠኑ ላይ ከ1 ዓመት እስከ 2 ዓመት፣ ከ1 ዓመት በላይ እስከ 2 ዓመት ከሆነ እስከ 5% ብሎ በመመሪያ ቁጥር 7 ላይ አስቀምጧል። እንዲሁም ከ2 ዓመት በላይ እስከ 3 ዓመት በላይ ያለምንም አገልግሎት ያስቀመጠ ካለ 10% የንብረት ግብር ላይ 10% ይከፍላል። እንዲሁም ከ3 እስከ 4 ዓመት ካቆየ 15%፣ 20% እያለ፣ እንዲሁም ከ5 ዓመት በላይ ያለምንም አገልግሎት ካስቀመጠ አስተዳደራዊ የገንዘብ መቀጮው 25% እንደሚሆን የመመሪያ ቁጥር አስቀምጧል። ምክንያቱም እዚህ ከተማ አስተዳደር ላይ የመኖሪያ ቤት እጥረት ስላለ ያለምንም አገልግሎት በባዶ ማስቀመጥ እንደማይቻል ያስቀመጠ አካል ካለ እንግዲህ የከተማ ቤቶች ጽህፈት ቤቶች አጣርተው ሊሆን ይችላል ወይንም ጥቆማ ደርሷቸው ሊሆን ይችላል። በጥቆማ መሰረት ይሄ ከደረሳቸው በዚህ መሰረት አስተዳደራዊ የገንዘብ መቀጮ እንዲከፍል ይደረጋል።
በአዲስ ከተማ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ ደርብ ምሳዬ እዚህ መጥተው ለሰጡን ማብራሪያ በተመልካቾች ስም እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ዛሬ በነበረን ዝግጅት የአከራይ ተከራይን አዋጅ እንዳሰናል። ሳምንት በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።